ሀገር የምትሰራው ታሪክ ፈርሶ ትውልድ ረግፎ የሚመስላቸው ሞኞች በዝተዋል። የኔ ልጅ።
እንዴት ነው በአንድ ጫካ ሁለት አንበሳ ይኖራል ወይ ብዬ ነው።
እኔ በምን አውቄ እኔ አልጠየቅኩት። ዋ ገብርዬ ጠየቃል።
ቄው ላይ እንግዳን የሚተናኮል ወሸላ ሸለፈታም ገብቷል ስትባል እቤት ቁጭ በል እሺ። ዋ ወንድነትስ ክብርህስ ነገስ አንተው።
ባሳለፍነው ሳምንት ነው አቅሌማ የተሰኘው ፊልም በባህር ዳር ከተማ ዩንሰን ሆቴል የተመረቀው። አቅሌማ የፊልሙ ርዕስ ሲሆን መቼቱን ደቡብ ጎንደር ዞን ደራ ወረዳ ልዩ ስሙ ቆራጣ ተብሎ በሚጠራ የገጠር መንደር ላይ አድርጓል። ከ50% በላይ የክልሉ ወጣት ተዋናዮችን በማሳተፍ የተሰራ ሀገረኛ ይዘት ያለው ፊልም ነው።
የመጀመሪያው ይህን ፊልም ስናስበው ሰውነት ላይ ነው። በብዛት አሁን ባለንበት በዚህ ወቅታዊ ጉዳይ ላይ ሰውነት ላይ መስራት በጣም ያስፈልጋል። ከሆነ ጊዜ በኋላ ስለምናወራው ስለ ትውልዱ ያጠይቃል። ማለት በፊት የነበረው ስልጣኔ፣ በፊት የነበረን ነገሮች የሆነ ሰዓት ቆሟልና እንደ ትውልድ ምንድነው ስህተቱ ብለን አሰብን። ከዚያ ብዙ ነገሮችን እንወቅሳለን፣ እንጠቋቆማለን። ከዚያ እኛስ በፊልሙ ምን እናርግ ነው፣ መንገድ ባይመራ መንገድ ማሳየት የሚችል፣ መጠቆም የሚችል አንድ ስራ እንስራ ብለን ተነሳንና አቅሌማን አሰብን። ከዚያ ስናስብ በብዛት ከምን ጋር የተያያዘ ሀሳብ ይነሳ የሚለውን ተወያየንበትና የመጽሐፍ ቅዱስ ዘፍጥረት 4 ላይ ያለውን የአዳምና የሔዋንን ከዚያ በአቤልና በቃየል ላይ ገነባ ነውና እሱን እንደ ወርቅ አስቀመጥ ነው። ሰሙን በቤተሰብ ላይ ገነባ ነውና ወርቁን የሚያገኝ ሰው መልእክቱን ያገኘዋል፣ ሀገርና ሰው ይሰራል ብለን አስበን ጀመር ነው።
እኔ ተወልጄ ያደግኩት ሶማሌ ክልል ነው። ጅጅጋ የተባለ አካባቢ ነው። ጅጅጋ የሶማሌ ክልል ዋና ከተማ ጅጅጋ ይባላል እና አያቶቼ ግን አርበኞች ነበሩ። አባቴም ወታደር ነበር። ግን ከዚሁ አካባቢ ነው የሄዱት እና ሁላችንም ሰባት ነን። ሁላችንም እዛ ነው የተወለድነው። ሆኖም ግን አያቴ ሁል ጊዜ አያቶቼ ይነግሩኝ ነበረ እንደዚህ ቆራጣ የሚባል ቦታ እንደዚህ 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 ነው የተወለድኩት እንደዚህ እና አንዳንዴ ሕፃን ሆነሽ ስትሰሚው ይሄ dream የምታደርጊው ነገር አለ አይደል? ግን ልክ አሁን script ኡ ተሰጠኝ፣ script ኡን አነበብኩት፣ በጣም excited ሆንኩኝ ምናምን። ከዛ ሳስበው እዚህ ቦታ ላይ ለምን አይሰራም የሚለውን ሀሳብ አመጣሁኝ። ከዛ እዛ ሄደን ሰራነው። በጣም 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 ነው ደስ ያለኝ። ለእኔ ይሄ ፊልም ፊልም ብቻ አይደለም ታሪኬም ነው። አንደኛ ፊልሙ የሚያጠነጥነው በኢትዮጵያዊነት ነው፣ በኢትዮጵያዊነት ላይ ነው። ሁለተኛ የኔም የአያቶቼም የአባቶቼም ቦታ ላይ ሄጄ በመስራቴ በጣም ደስተኛ ነኝ።
አዎ፣ በጣም ደስ ብሎኝ የሰራሁት ፊልም ቢኖር አቅሌማ ፊልም ነው። እርግጥ እዚህ ባህር ዳር ላይም አንዳንድ ስራዎች ላይ እንቀሳቀሳለሁ። ግን ይሄኛው ሲመጣልኝ በጣም ወድጄው ነው የሰራሁት ከልቤ። በቃ የሚከፈለውን ነገር መስዋዕት ሁሉ ከፍላለሁ ብዬ even ስራ ነበረኝ፣ ስራዬን ሁሉ ትቼ በቃ ደስ ብሎኝ በሙሉ ልቤ ነው የሰራሁት። በጣም የወደድኩት ፊልም ነው። ያው ፊልሙ ጋር ሀገርን፣ ባህልን፣ አንድነትን በቃ ሁሉን ነገር ነው የሚያሳየው። በቃ ያ ነገሩ ይስባል። ልክ script ኡን እያነበብኩት በቃ ምስላቸው ቦታዎች አሉ የመጡልኝ፣ ቦታውንም ነግሮኛል። ቆራጣ የሚባል ቦታ ከዚህ በፊት አውቀዋለሁ እና በቃ በምናቤ እየሳልኩት ነው ሳነበው የነበርና በጣም አነሳሳኝ እንደገና ለመስራት script ኡን በማነብበት ጊዜ ማለት ነው። እና ደስ ብሎኝ ነው የሰራሁት።
በመኮንን በፍቃዱ ተደርሶ በአቤሜሌክ ኢንተርቴንመንት የተዘጋጀው ይህ ፊልም በኢትዮጵያ ሕዝብ ነባር እሴት ላይ የሚያጠነጥን ታሪክ አለው።
ፊልሙ ዋናውና ትልቁ ነገር የሚያስተምረው ኢትዮጵያዊነትን ነው። አሁን ላይ ያለንበት ሁኔታ ግልጽ ነው፣ እንደሚታየው ነው። ወንድም ወንድሙ ላይ የተነሳ፣ ወንድም ወንድሙን እየገደለ፣ ሴቶች እየተደፈሩ፣ ይህ ሁሉ ነገር የመጣው ኢትዮጵያዊነትን ካለመረዳት ነው ብዬ አስባለሁ። ምክንያቱም ኢትዮጵያዊነት እጅግ በጣም ጥልቅ ነው። ከብሔርም ከዘርም ከሃይማኖትም የበለጠ ከፍ ያለ ነገር ነው። ስለዚህ የዚህ ፊልም ትልቁ ጥቅም ምንድነው? ኢትዮጵያዊነትን ለማሳየት ሞክረናል። በቻልነው ደረጃ ለማሳየት ሞክረናል። የሚያስተምረውም ነገር ሌላ ምንድነው? ሰዎች ልጆቻቸው ላይ መስራት አለባቸው።
ቤተሰባቸው ላይ መስራት አለባቸው። ማህበረሰቡም ልክ እንደዛው። ምክንያቱም ኢትዮጵያዊነትን በእውነት በጥልቀት የምናውቅ ከሆነ ዛሬ እየተፈጠረ ያለው ነገር አይፈጠርም ነበረ እና ይሄ ፊልም ኢትዮጵያዊነትን የሚያስተምር ነው፣ የሚያሳይ ነው። ለህብረተሰቡም ምን ያህል ኢትዮጵያዊነት ጥልቅ እንደሆነ ለማሳየት ሞክረናል።
አላም አሁን እንደ አቢሜሌክ Entertainment ከዚህ በፊት ብዙ ፊልሞች ሰርተናል። ኦዲየንስን ማዕከል ያደረገ የተለያዩ ፊልሞችን ሰርተናል። አሁን አቅሌማን ስንሰራው ለመጀመሪያው ለሰው ይድረስልን፣ ለሰው ሲደርስልን ሰዎች ይህን ፊልም አይተው እየተዝናኑ ቁም ነገር ጨብጠውበት እንዲወጡ ነው። ቤተሰብም ልጆቻችንን ስናሳድግ ብዙ ጊዜ ለልጆቻችን ብዙ ነገር አድርገናል ነው ቤተሰብ የሚባለው። አሁን ከኔም background ቤተሰቤ ብዙ ነገር አድርጎልኛል። በጣም የምፈልገውን የሚያስፈልገኝን ቢያሟላም ግን ለሀገሬ የምንሰራው ወደሚለው ስትመጪ የሆነች ክፍተት አለች ብለን አሰብንና ይሄ ፊልም ያን ክፍተት ይሙላልን። ለአንድ ሰው አንድ ልጅ በአንድ ቤተሰብ ውስጥ ሲያድግ የሚያስፈልጉት መሰረታዊ ነገሮች እንደመሟላት ሆኖ ለሀገር የሚጠቅም ዜጋ ለማፍራት ቤተሰብ፣ ጎረቤት፣ የእምነት ተቋሞች፣ በአካባቢ ላይ ያሉ ማህበረሰቦች አንድን ሰው ስለሚገነቡ በዚህ ፊልም የምናስተላልፈው መልእክት ሰው ይሰራልና ሁሉም የእምነት ተቋማቶች ኃላፊነታቸውን እንዲወስዱ ፊልሙን አይተው ቤተሰብ ኃላፊነቱ እንዲሰማው፣ የመንግስት አካላትም ግድ ነው ይሄን ፊልም አይተው ሰው መስራት ላይና ምን ማድረግ አለብን የሚባለው። በጣም ትልቁ የምወደው ገበሬውን እንትን ይላል ያነሳል። አሁን ገበሬው በብዛት የአገራችን የጀርባ አጥንት ነው፣ ግብርና ነው ብለን የምናስበውና ግብርናውና ዘመናዊነትን አላስተሳሰረውም። Still ፊልሙ ላይ እንዳነሳው በበሬ እናርሳለን፣ በበሬ እንወቃለን፣ ብዙ ነገሮች አሉ። ግን ዓለም የት ደርሳለች ብለሽ ስታስብ ይህን ፊልም አይተን አቅም ያላቸው ባለሀብቶች ገበሬውን ማሰብ አለባቸው። የመንግስት ተቋማቶች ለገበሬው ትልቅ ነገር ማድረግ አለባቸው። ረሃብን ማጥፋት እንችላለን፣ ግን እንዳናጠፋ ያለ ግን ስላልተሰራበት ነው። መርዳት ያለብንን መርዳት መቻል አለብን። ከዛ angle ይሄ ፊልም ከጥቅም ገቢ ከማስገኘት በዘለለ ሰውና ሀገር ይሰራል። ብዙ ነገሮችን በቅንነት ከተጠቀምንበት ይለውጣል ብለን ነው የተነሳ ነው።
አሁን እንደ first ባህር ዳር ላይ የታየው ብዙ ለውጦች ያመጣሉ ብዬ አስባለሁ። ምክንያቱም አቅሌማ በጣም አስተማሪ ፊልም እስካሁን ካየኋቸውም ያው ብዙ ባልሰራም ከሰራኋቸውም አሪፍ የሚባል ስራ ነውና ሀገራዊ ነው። በሀገራዊ ደረጃ በአሁን በወቅታዊ ደረጃ ደግሞ እንደዚህ ፊልም መሰራቱ ለማህበረሰቡም በጣም አሪፍ ነገር ነው ብዬ አስባለሁ። ምክንያቱም አሁን ላይ በቃ አይደለም በሀገር ጉዳይ ነውና even እርስ በርሳችን እንኳን እየተስማማን አይደለንም። So ይህ ፊልም በመምጣቱ ደግሞ ማህበረሰቡ ጥሩ ትምህርት ይወስዳል ብዬ አስባለሁ።
ፊልሙ የሚያሳያቸው ነገሮች አሉ። በተዋናኞች ላይ የአንዳንዱ ገጸ ባህሪ ላይ ያየሁት ነገር ምንድን ነው? ድሮ ላይ የነበረው አንድነት፣ ድሮ ላይ የነበረው የሀገር ፍቅር እጅግ እጅግ በጣም የተለየ ነው የነበረው እና ዛሬ ደግሞ የትናንትናውን ተመልሰን እንድናይ አድርጎናል ፊልሙ ላይ ያየነው ፊልም ማለት ነው። እና በቃ ምን ብዬ ልንገርሽ፣ ኢትዮጵያዊነት እንደዚህ ነው። በተለይ አብዛኛው ደጋግ ሰዎች ከጠብ ይልቅ እርቅን ነው የሚፈልጉት እና አንዱ ለአንዱ ተቻችሎ የሚኖርበትን ያለፈውን ታሪካችን ያለፈውን ማንነታችን ያየንበት ለምን ይቅርታ በኢትዮጵያዊነታችን ሁሉም ሰው ይቅርታን ነው የሚያበዛው እና ይቅርታነትን፣ ትሁትነትን በቃ ለሰው ክብር መስጠትን ነው እዚህ ፊልም ላይ ያየሁት።
ፊልሙ ጀግንነትን፣ ይቅርባይነትና ኢትዮጵያዊነትን የሚያሳይ ነው። በሀገር ላይ የሚያጋጥሙ ችግሮችን ይመረምራል። የሚያስከትሉ ዳፋዎችን በጥልቅ የሚያሳይ ወቅቱን የዋጀ ስራ ነው።
በፊት አሁን እቤት አያቴ ነፍሷን ይማራትና የምታወራው ነገር አለ። ቤተክርስቲያን የገባ ሰውና ባንዲራ ይዞ የቆመ ሰው ምንም ቢበድላ ምንም ማድረግ በቃ አታረገውም ነው። አሁን እንደ ቀልድ የባንዲራን ፍቅር እየረሳ ነው። እንደ ቀልድ የታላላቆቻችንን ምክር በዋዛ በፈዛዛ እናልፈዋለን። ቢያንስ መጽሐፉም ታላላቆችን ጠይቅ የሚለውን እንትን ብለን አሁን እኛ በራሳችን መንገድ የምንሄዳት ርቀት አለች። ወደድንም ጠላንም የኋላ ታሪካችን ካሌለ እሱን ካላሰብነው በሱ ላይ ተንጠልጥለን ካልመጣን ወደፊት አንሄድም። ከዛ angle ነው አሁን የሀገር ፍቅርን ያሳያል። የባንዲራ ፍቅር በውስጥሽ ሲገባ ስለ ሀገር ትኖሪያለሽ። ሀገር ሜዳና ተራራውን ብቻ አይደለም ይልሻል፣ ሰው ነው። ሰውን አንድ ሰውን ስታከብሪ፣ አንድ ሰው ላይ ስትሰሪ፣ ለአንድ ሰው ያለውን ነገር ሰው በዘሩ፣ በቀለሙ፣ በሃይማኖቱ ሳትከፋፊ በሰውነቱ ብቻ አክብረሽ እንድትዘልቂ ያደርጋል ይሄ ፊልም።
ምንድን ነው መደረግ ያለበት ሲባል ከምንሰራቸው ሰብአዊ እርዳታዎች ስለ ሀገር፣ ስለ ወገን፣ ከመከላከያ ጋር፣ ከሚያለቅሰው ከተጎዳው ወገን ጋር የሚበላ የሚጠጣ ወይ ዘለቄታ የሆነ የፈረሱትን ትምህርት ቤቶች ማሰራት ምናምን እየሰራን ነው ከነ ታማኝ ከነ ግሎባል አሊያንስ ምናምን። ይሄ ግን ብቻውን በቂ ነው ብዬ አላስብም። ልክ እንደ አቅሌማ አይነት ፊልሞች መስራት ያስፈልጋል። አሁን አቅሌማ ፊልም ከመጽሐፍ ቅዱስ ከሃይማኖታዊ ይዘት አንጻር ብትመለከችው አቤል አዳምና ሔዋን ተጋቡ፣ አቤልና ቃየልን ወለዱ። እንደገና ደግሞ የነሱ መንታ የሆኑ ሉድና አቅሌማ አሉ። ያ የመጽሐፍ ቅዱስ ታሪክ የምናውቀው አለ። 80 አሃዱ ላይ ያለው 66ቱ ላይ ብቻ ሳይሆን ማለት ነው። ከዛስ ይሄን ታሪክ ወደ ወቅታዊ የኢትዮጵያ ሁኔታ አሁን ያለችበት ሁኔታ ስንመለከት ገጸ ባህሪያቶቹን ብትመለከቺ ነፃነት የምትሰራት ገጸ ባህሪ ያለች ሄኖክ አለ፣ አቅሌማ ያው ነፃነት የምትሰራት ገጸ ባህሪ ማለት ነው። ሄኖክ አለ፣ እነዛ ልጆች አሉ። ኢትዮጵያ ውስጥ የዚህ አይነት ሰዎች represent ተደርገው በጣም modern የምትያት ነች፣ ግን ኢትዮጵያን የምትወድ ልብስ ለብሳለች አቅሌማ ምናምን character ዋ አያቷ ጋር ትደውላ የሀገሯን ማንነት ይሄ fake የሆነው ማንነት እንደሰለቻት ልክ አሁን ከወቅቱ ኢትዮጵያ ውስጥ ካለው ሁኔታ አንጻር ታሪኩ እያሰናሰለ ይዞን ይሄዳል ማለት ነው።
በጣም የሚገርም ነው። ያው ፊልሙ እንዳጋጣሚ ተጋብዤ ነው የመጣሁትና በጥቅሉ ያው ሀገሬን ነው ያገኘኋት እዚህ። ለምንድን ነው ሀገሬን ያልኩት? ከዚህ በፊት የምናያቸው ፊልሞች ተመሳሳይ ይዘት ነው ያላቸው። ዛሬ ግን ከከተማው ወጥተው በተለይ የገጠራማው አካባቢ ላይ የራሳችን የሆነ ቱባ ባህል የያዘ character ኦችም መስለው ሲሰሩ ነው ያየሁትና ፊልሙ ላይ ስመጣ ያው ሀገሬን ነው ያየኋት። በጣም ደስ የሚል ነገር ነው።
ፊልሙ በጣም አሪፍ ነው፣ ደስ ይላል። የያዘውም ሀሳብ ደስ ይላል። ለበጎ ዓላማ ነውና የዛም እዚህ ፊልሙ ለሚገኘው ገቢ ለበጎ አድራጎች ለተፈናቀሉት ወገኖቻችን ስለሆነ በጣም ደስ ብሎኛል። ባህላዊ ይዘቱን ያጠበቀ ስለሆነ በጣም ደስ ብሎኛል። ደስ ብሎኝ ነው ያየሁት።
አቅሌማ የተሰኘው ይህ ፊልም ሁለት መልካም ነገሮችን ይዞ መጥቷል። አንደኛው የፊልሙ ይዘት ወቅቱን ያገናዘበ ሲሆን፣ ሌላኛው ደግሞ የፊልሙ ገቢ በጦርነቱ ለተጎዱ ወገኖቻችን እንደሚውል አዘጋጆቹ ነግረውናል።
ይህንን ሀሳብ ቁጭ ብለን ስናወራ ሐኪሞች በጣም ረድተዋል። ያላቸውን ሰዓታቸውን ምናቸውን ጨምረው አድርገዋል። የተለያዩ ባለሀብቶች ደግሞ ደጋግሞ ይረዳሉ። ሙዚቀኞች በጦር ግንባርም ሄደው አነሳስተዋል፣ ደግፈዋል። እና ፊልምስ ነው የሆነ ሰዓት hold ሆኖ ነበር ፊልም መስራት ስታስቢ ቆም ትያለሽ፣ ችግር ላይ ሆኖ ምናምን ትያለሽ። ከዚያ ለምንድን ነው ይሄ እንደዚህ አይነት ፊልም ሰርተን ገቢውን ለተቸገሩ ወገኖቻችን የማናውለው ስንል ሁላችንም ተስማማንና በጣም በቃ ይሄ ሀሳቡን ከመውደዳችን የተነሳ then ፊልሙም የሚያስተምር ሆኖ የሚመጣውም ገቢ በችግሩ ለተጎዱ ወገኖቻችን ሲደርስ አንድ ብዙ ነገር ታስተምሪያለሽ። ሰውም ከዚህ በኋላ ኪነ ጥበብም ያቅሙ ማድረግ ይችላል። ኪነ ጥበብ ይሄ ማነሳሳት ምናምን ከሚለው በዘለለ economically መደገፍ ይችላል። ያቅሙን ስናደርግ ብዙ ሰዎች ይከተሉናል ብለን አሰብንበትና ለወገን መድረስን እኛስ ለምን ይቀርብናል? አሁን በንግድ ፍቃድ ትሰጫለሽ፣ ደስ እያለሽ ትሰጫለሽ፣ በግልሽም ያቅምሽን ታደርጊያለሽ። Then እውቀትሽን ደግሞ አሰብስበሽ የሆነ ሰዎችን ሰብስበሽ ለመርዳት ስናስብ አንድ ነገር መጣልን። ከዚህ በፊት ረድተናል፣ አርገናል። ለማድረግ ደግሞ ምክንያት የምንፈልግ ሰዎች ለምን አንሆንም? ለወገን ለመቆም ምክንያት እንፈልጋለንና ምክንያታችን ኪነ ጥበቧ ፊልሙ ሆነች። ስለዚህ ይሄን ምክንያት አድርገን ወገናችንን እንርዳ፣ ለንም በለው የአቅማችንን እንደግፍ። አቅም ያላቸው ሰዎችም ረድተዋል፣ አርገዋል። ግን እንንገራቸው፣ ለመርዳት ምክንያት ፈልጉ። በቃ አገር ከሌለች የያዝነው ገንዘብ በመጋዘናችን ያስቀመጥናቸው ነገሮች ምንም አይሰራምና አሁን ለወገናችንን እንድረስለት ብለን ተነሳ። ከፊልሙ ላይ የሚገኘውን ገቢ ለሚመለከተው አካል እንሰጣለን ነው ያልነው። በዛው ጎን ለጎን ብዙ ቦታዎች ላይ tour ያደርጋል ፊልሙ። ከዛም በሚገኘው በገንዘብም የቻለ በገንዘብ፣ በ material ም የቻለ በ material የሚመጣውን ቦታው ላይ ብንገኝ መልካም፣ ካልሆነ ደግሞ እኛ መንገዱን እናቀልላቸዋለን። ይሄን ድረስ ርቀት ከመጣችሁ እኛ የሚቀጥለውን ርቀት እንሂድ ያሉን ወገኖችም አሉ። ከዚህ በፊትም እንደዚህ እርዳታ ላይ በጎ ስራ ላይ የተሳተፉ ናቸው። ከነሱ ጋር በመተባበር ረጅሙን ርቀት እንሄዳለን ብለናል።
ፊልም ከተሰራ በኋላ ሁኔታዎች እየተባባሱ መጡ። አገራችን በጣም አደጋ ላይ ሆነች፣ ህዝቦቻችን ተጎዱ። So እኛ ምንድነው መርዳት ያለብን፣ ምንድነው ማድረግ ያለብን ብለን አሰብን። ከዛ ተነጋገርን። እኔ ይህን ፊልም ስሰራ 1.3 ሚሊዮን ብር ነው ያወጣሁት። ምንም አይነት ብር አላገኘሁበትም ወይም አላተረፍኩበትም። ሆኖም ግን እኔ የምፈልገው በአሁኑ ሰዓት ላይ አገራችን እኛ ፊልምም የምንሰራው የምንኖረውም የምንበላውም የምንወጣውም ሀገር ሲኖረን ነው አይደለም? ስለዚህ አገራችንን ቢያንስ በሆነ ደረጃ በቻልነው መጠን መርዳት መቻል አለብን። ይሄ ደግሞ መብቴ ምናምን ሳይሆን ግዴታዬ ነው። ኢትዮጵያዊ ነኝ እስካልኩኝ ድረስ፣ ኢትዮጵያዊም እስከሆንኩኝ እንደመሆኔ መጠን አገሬ ታማ እኔ የሆነ ላትርፍ ወይ ላግኝ ብዬ የማስብበት ጭንቅላት የለኝም። በዚህ ብቻ አያቆምም። ውጭ ሀገሮች ላይ ብዙ ያናገሩ ሰዎች አሉ። እንደዚህ እየተሰበሰበ ከዚህ በኋላም አሁን ፍኖተ ሰላም ላይ፣ ጎንደር ላይ ልናስመርቅ አስበናል። አይቆምም። ባህር ዳር ላይ ባደረግነው ነገር አይቆምም እና ለመርዳት any time ሁል ጊዜም ዝግጁ ነን።
ኪነ ጥበብ ሳያሰለች ለተገቢው ሰው እያስተማረ መረጃን ይሰጣል። አሁን ላይ ደግሞ እንደ ሀገር አንድ ሆነን ለሀገራችን በምንቆምበት በዚህ ጊዜ በጥበብ የተዋዙ የሀገርን ሉዓላዊነት የሚያስጠብቁ ወቅቱን የዋጁ የጥበብ ስራዎች ያስፈልጉናል።
Art ላይ ያሉ ሰዎች መስራት አለባቸው። ኢትዮጵያዊነት ላይ መስራት አለባቸው። ለልጆቻቸው ለህብረተሰቡ ኢትዮጵያዊነት ጥልቅ እንደሆነ ማሳየት መቻል አለባቸው። ህዝቦቻቸው መርዳት አለባቸው። ህዝብ ሲኖር ነው እኛ የምንኖረው። ሀገር ስትኖር ነው እኛ የምንኖረው። ገብቶሻል? ስለዚህ ግዴታ ይሄ የውዴታ ግዴታ ግዴታ ነው እና መጥተው መስራት አለባቸው። ህብረተሰቡ ማገልገል አለባቸው በቻሉት። ግዴታ in millions መሆን የለበትም። አንድ እርምጃ ጎረቤትሽ ተቸግሮ ካለ ያንን ሰው የማብላት ኢትዮጵያዊነት ታዲያ ምንድን ነው? መረዳዳት አለ እና ግዴታ አለበት። አንድ ጊዜ አባቴ ምን ይላል መሰለሽ፣ በጣም ወደው አባባል ስለሆነ ሁሌ ነው የምለው፣ ጊዜ ሁለት ነው ይላል፣ አንድ ላንተ አንድ ባንተ። አሁን በእኛ ላይ ነው መገዳደሉ፣ መደፈሩ፣ መቸገሩ፣ መራቡ። የኛ ጊዜ እስኪመጣ ግን እኛ ለኛ መረዳዳት መቻል አለብን። ትምህርት ቤት ላይ መሰራት አለበት። ሚዲያዎች ላይ በደንብ መነገር አለበት። ስለምን? ስለ ኢትዮጵያዊነት። ምክንያቱም ጥልቅ ነዋ። እሱን ብናቅ ኖሮ ዛሬ ያለንበት ችግር ላይ ባልተዳረግን ነበረ። ስለዚህ እሱን ማወቅ መቻል አለብን። እኔ ይሄንን ነው የምለው። ማለት ልጆቻችን ላይ እንስራ።
መራራቅን የሚያጠቡ ልዩነቶቻችንን አስማምተው አቻችለውን የሚሄዱ ፊልሞች ቢመጡልን መልካም ነው። ብዙ ክፍተት አለ። እንኳን ሀገር ላይ አይደለም ቤተሰብ ላይ ክፍተት አለ። መጥፎ ሰው አለ፣ ጥሩ ወንድም ይኖርሻል፣ አጥፊ እህት ትመጣብሻለች። ግን ይሄን ሁሉ እንደ ቤተሰብ እንዴት ነው መልሼ ወደ መስመር ማመጣው ትያለሽ። Then ያንቺ ቤተሰብ ስላጠፋ ቤተሰቤ ስለሆነ ክፉም ሰራ መጥፎም ሰራ ብለን ወደፊት ይዘነው አንሄድም። በቃ መጥፎ የሰራን ሰው መገሰጽ መቻል አለብን። መጥፎ የሰራ ሰው ማስተማር መቻል አለብን። መጥፎነት፣ ክፉነት ዘርም ሃይማኖትም ብሔርም የለውም። ስለዚህ ከዛ angle ቢሆንና አሁን በዚህ ሰዓት ብዙ ክፍተቶች አሉ ያለን አገራችን ያለችበት እንትን አብዛኛው ሰዎች በተለያየ አቅጣጫ ሊገነጣጥሏት የተዘጋጁበት ሰዓት ነው። ኪነ ጥበብም እያንዳንዱ የትኛውንም ብሔር ብንሆን፣ የትኛውንም ሃይማኖት ብንሆን፣ የትኛውም አመለካከት ቢኖረን በኪነ ጥበቡ አዋስተን ማህበረሰቦቻችንን አንቅተን ወደ አንድነት መመለስ መቻል አለብን።
ሌሎቹስ ምን መስራት አለብን? የኢትዮጵያ ፊልም ምን መስራት አለበት? የኢትዮጵያ ሙዚቃ፣ የኢትዮጵያ ቲያትር፣ የኢትዮጵያ ስዕል፣ የኢትዮጵያ ቅርጻቅርጽ አገሪቱና ሕዝቡ ካሉበት አሁን ወቅታዊ ሁኔታ አንጻር መውጫውንም ጭምር ማሳየት መቻል አለብን። እስከ መቼ ነው ህፃናቶቻችንና ልጆቻችንን እየሆነ ያለውን እኮ እኔ ሄጄ የግዴታ feature film እኮ ብቻ መሆን የለበትም። Documentary ፊልሞች መስራት ይቻላል። የፎቶ ኤግዚቢሽን ማካሄድ ይቻላል። ሙዚቃዎቻችን ይሄን የሚያወጡ የባህላዊና የዘመናዊ ሙዚቃ ወይም ደግሞ any instrumental music የምትዩን ሁሉ ሰርከስ በሱ እኮ art እኮ ማሳየት ይቻላል። በድርሰት፣ በስነ ጽሁፍ፣ በግጥም፣ በረጅም በአጭር ልቦለድ እኮ መዓት ቁስሎቻችንን እየሄዱ እየጎበኙ ችግሩ ያለበትን የአፋር ህዝብ እንዴት እየኖረ ነው? የአማራ ህዝብ እንዴት እየኖረ እየሆነ ነው ያለው? የጅጅጋ፣ የባሌ፣ የቦረና ህዝብ እንዴት እየሆነ ነው? መሀል ሀገርና አንዳንድ ክልሎችና አንዳንድ ከተሞች ላይ አስረሽ ምቹ ነው ያለው። ውቂው ደብልቂው ነው ያለው። የሀገሪቱን ይህንንም ሁለት መልክ ገጽ ማሳየት ያስፈልጋል። አንድ ሀገር አንድ ህዝብ ነው አይደል ያለው?
አንድ ሀገር አንድ ህዝብ ከሆነ እኩል ዋጋ እንኳን መክፈል ቢያቅት ቢያንስ ለተቸገሩት ወገኖች እንኳን እኮ ምንም ሳንቲም እኮ ካለው ላይ እኮ አውጥቶ የሚሰጥ እኮ የጠፋበት ነው። ይሄን የሚያሳይ ፊልሞች መሰራት አለባቸው። Already እኔ ማድረግ ያለብኝን እያደረግኩ ነው። ከዛ ባለፈ ግን ለኢትዮጵያ የጥበብ ሰዎች ሁሉ ማድረግ አንደኛ ችግሮቹ ወዳሉበት ቦታ ሂዱ። ግጭቶቹ፣ conflict ኦቹ በማንና በማን መካከል ናቸው? የተፈጥሮ ግጭት ብቻ ነው? ከተፈጥሮ ጋር ብቻ ከድርቅ ጋር ነው? ፖለቲከኞች እያደረጉ ያለውን እነሱ አለመግባባት የፈጠሩትን ነገር የሚያሳዩ ፊልሞች ሰርተናል። ብዙ ጊዜ በ interview አነሳዋለሁ፣ በአንዳንድ ነገሮች የሞከርናቸው አለ። ከዛ ባለፈ ግን ሁሉም የጥበብ ሰው ወደ መውጫው መንገድ ሊያሳዩን የሚችሉ፣ ከኮተታም ከዘረኛ ፖለቲከኞች ልንወጣ የምንችልበትን መንገድ የሚያሳዩ፣ የነሱ ዳፋ እናቶችና ህፃናቶችን እየበላ እየበደለ እንደሆነ ሊያሳይ የሚችል፣ የኢትዮጵያን መከላከያ ሊያስበላና ኢትዮጵያና ኢትዮጵያን 120 ሚሊዮን ህዝብ አፍሪካ ውስጥ፣ ምስራቅ አፍሪካ ውስጥ ችግር ሊፈጥር የሚችል ፓርቲ።